ገዳማውያኑ የነገሩን አይጠቅምም ጣለው ጥርጥሩን። ከልብ አምኖ መስማት፣ ያለመጠራጠር ወደ እግዚአብሔር መመለስ፣ ማልቀስና ማንባት ያስፈልጋል። ሁላችን በፍቅር ሆነን ወደ እግዚአብሔር እስካልተመለስን ድረስ መዓቱና ቁጣው ይቀጥላል። ደጋጎቹና የዋሆቹንም መዓትና መቅሰፍቱ አይነካቸውም። ስራቸው ድንኳን ሆኖ ያድናቸዋል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ አላብ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ከእናንተ ጋር እንዴት ነው? ሁሉ መልካም? በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርእስተ አላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ታዲያ ቪዲዮ ቻናሉም ችግር ላይ ስለሆነ አሁን የበረከት ስራ የምንሰራው ስላለን በባለፈው ስለነገርኳችሁ እየተሳተፋችሁ ያላችሁት ወንድሞች አላችሁ፣ ደግሞ ስራ በዝቶባችሁ በተለያየ ቦታም አጋጣሚዎች ሁሉ አልመቻችላችሁ ብላችሁ የዘገያችሁት ወንድሞች አላችሁ፣ የማውቃችሁ ማለት ነው። ከማውቃችሁ ነው ይህንን እያወራኋችሁ ያለሁት። የማላቃችሁ ደግሞ እግዚአብሔር እንግዳ አድርጎ በጎ ለሆነው ስራ የመረጣችሁ ያለመጠራጠር መልካም የሆነውን ነገር የምታደርጉት ወንድሞች ደግሞ አላችሁና ይህን ቪዲዮ እስከ የካቲት 14 ድረስ የበረከቱን ስራ አሰባስቤ ከዛ በኋላ ከከተማ ወደ ገጠር የምወጣበት ነው ማለት ነው። እናም በዚህ በምንሳተፍበት ወደምሄድበት ቦታ ለገዳማት ልብሰ ተክህኖ የሚያስፈልጋቸው አሉ፣ ምግብም የሚያስፈልጋቸው አሉ፣ ምንጣፍ፣ መብራት፣ የጸሎት መጽሐፍ እና ሌላ ደግሞ የሚመለከቷቸው መጽሐፍ ብራና፣ አንዳንድ ቤተክርስቲያን ላይ ደግሞ ሃይማኖተ አበውም የሌለበት ቤተክርስቲያን አለና ለእነሱም ስለሚያስፈልጋቸው የአቅማችሁን እንድታግዙኝ ስል በቅድስት ቤተክርስቲያን ስም በአባቶች ስም በመብርሃን ስም እለምናችኋለሁ። መልካም ማድረግ ከእግዚአብሔር ሲፈቀድ ነውና እግዚአብሔር እንዲፈቅድላችሁና እጃችሁንም በዚህ የበረከት ስራ እንድታሳትፉ ይህንን ቪዲዮ ስትሰሙት እግዚአብሔር አምላክ መልካም ፈቃድ ይሁን በሉት፣ እመብርሃንን ተማጸኗት። ምክንያቱም በጸሎትም የሚተጉት እኛን የሚያገለግሉት በንጽህና ሆነው ያለ ደመወዝ ቤተክርስቲያን ለሚያገለግሉት ካህናትና ረዳት ለሌላቸው ገዳማት ናቸው። ምክንያቱም ገበሬው እህል ይገብራል። እህሉ ደግሞ ለቤተ ክርስቲያን የሰጡት እህል ምንም እዚህ ገባ የሚባል አይደለም፣ ሰም እንኳን አይገዛላቸውም። ስለዚህ የሚያስፈልጋቸው የሚቀድሱትም ለቅዳሴ የሚሆን የሚያስፈልገውም ጧፍ ደግሞ አብይ ጾም በሙሉ እየመጣ ነው። በነገራችን ላይ ጥቅም ማግኘት የምትፈልጉት ወንድሞች እስከዛሬ እናት አባቶች እስከዛሬ ብዙ ነገር አድርጋችኋል እና አብይ ጾም ላይ በተለይ ሰም በሰም የሚቀደስበት በሰም ጧፍ ማለት ነው። የሚንቦገቦገው ጧፍ ሳይሆን በሰም ራሳቸው የሚያሰሙት አለና ያ ሰም ማለት አንዷ ጧፍ ከሆነላችሁ ሰም መግዛት ከቻል እነሱ ሰሙን ማውጣት ይችላሉ። ጧፉን እነሱ በደንብ አድርገው ማዘጋጀት ስለሚችሉ ከኛ የሚጠበቀው ሰሙን ገዝቶ መሄድ ነው ማለት ነው። ሰሙ ደግሞ በጣም ተወዷል እና የአቅማችሁን ብታደርጉ በጣም ያቺ ጧፍ ማለት አንደኛዋ ጧፍ የሚገርመው አሁን ይሄ ለምሳሌ በፊት አሁን አደርግ ነበረ ከእናንተ እንደተቀበልኩ አሁን ለምሳሌ ምንድን ነበር ማደርግ የነበረው? እገዛለሁ ይሄኛውንም ጧፍ ብዙ ጊዜ ከሌለ ገበያ ላይ ካላጣሁት በስተቀረ ይህም ቢሆን በሰም የሚያዘጋጁት ስላሉ ማህበረ ቅዱሳን የሚያዘጋጃል፣ ሌሎችም በሰም የሚዘጋጅ ጧፍ አላቸው እና ያን እገዛችኋለሁ። ወፍራም ወፍራም ነው፣ ዋጋው ውድ ነው። ግን እዛ ላይ ለሚሆነው ለመብራት ነው እንጂ የሚመቸው ለአገልግሎት አይሆንም፣ ተሎ ነው የሚያልቀው። እነሱ የሚያዘጋጁት ግን አንደኛ ሰሙ ረጅም ነው፣ ጧፉ በጣም ረጅም ነው። ለምሳሌ ይሄኛውን ትልቅ የሚባለውን ጧፍ በ3 በ4 እጥፍ ይበልጠዋል በትንሹ ማለት ነው። እዛ ውጭ 6 7 እጥፍ ነው የሚበልጠው እና ስለዚህ አንዷ ከበራች ለምሳሌ በአንዲት ጧፍ ነው 2 ሰዓት ቅዳሴ እስከሚያልቅ ድረስ። እዛ ውጭ ሌሊት ቅዳሴ ካለም ያን ያክል ለዳዊት መድገሚያም ለምንም ቢሰጥ ራሳቸው የሚያሰሙት አሪፍ ስለሆነ የሚያዘጋጁት ጧፍ እኛ ሰም ብንገዛላቸው በጣም ጥሩ ነው የሚሆነው። ስለዚህ አብይ ጾምን እንደዚህ አድርገን እንድናሳልፍና እናንተም ደግሞ ችግራችሁ ተጽናሳችሁ ባዘጋጃችሁት በለገሳችሁት ጧፍ የእናንተ ጧፍ እየበራ እናንተ ያዘጋጃችሁት የለገሳችሁት ዕጣን እየታጠነ ቅድመ እግዚአብሔር እየደረሰ እናንተም ሀሳባችሁን ተናግራችሁ እናንተም ደግሞ አርባውን ጾም በሙሉ በጸሎት የሚያግዙ አባቶች ዘግተው የሚኖሩ በጸሎት እያሰቧችሁ፣ ገጠር ላይ ደግሞ ያለ ደሞዝ የሚያገለግሉት ካህናት አባቶቻችን በቅዳሴው በስብሐተ ፍቁሩ በሰዓታቱ እናንተን ዕቀበ ሕይወቶሙ ወስረይ ኃጢአቶሙ እያሉ ያስቧችኋል። ስለዚህ ይህንን ነገር ለማግኘት የሚሆንላችሁን ሁሉ አድርጉ። እኔም ቀን የለኝም፣ አጋጣሚ ስልኬም ስለተበላሸ ያው እንግዲህ አንዲት የተሰበረች ስልክ ነበረች፣ በሷ ነው record እያደረግኩ ለእናንተ ቪዲዮ የምለቅላችሁ ማለት ነው። ስለዚህ ለሁሉም ሰው እንዲዳረስ እንድታጋሩልኝ ስል በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እናም በመብርሃን ስም አሁንም በድጋሚ የምጠይቃችሁ በቃ ይህ መዳረስ ላለበት ሰው ይዳረስ። በጣም እያለቀሱ እያነቡ ሰሞኑን ነነዌ ከመድረሷ በፊት ሄጄ ነበረ። ስሄድ ስመለስ እያለቀሱ እያነቡ ያናገሩኝ አባቶች እናቶች አሉና ለእነሱ መድረስ ስላለበት ነገር የምትችሉትን ሁሉ መክሩ። አውቃለሁ ችግር እንዳለባችሁ፣ ግን እመብርሃንን ተማጽናችሁ እናንተ $5 ያላችሁት፣ እናንተ $10 ያላችሁት፣ እናንተ 1 ብር 2 ብር ያላችሁት በቃ እዛ ጋር ይጠቅማል። አዛኝን ነው የምላችሁ። እኔ ብዙ አላችሁም እኮ ሲሆንላችሁ እኮ አውቃችኋለሁ። በቃ ሲሆንላችሁ ስለማውቃችሁ፣ ግን አሁን ላይ በጣም ችግር ስላለ ተሰባስባችሁም ቢሆን አምስት ስድስት ሆናችሁ ያቅማችሁን መልካም የሆነውን ነገር ብታደርጉ እመብርሃንን ነው የምላችሁ። በዘንድሮዋ አብይ ጾም ብዙ መልካም ተአምርን በስራችሁ በሕይወታችሁ እግዚአብሔር ያሳያችኋል። ይሄ የሚሆነው ታዲያ ያለመጠራጠር በእምነት ስታደርጉት ብቻ ነው። በመጠራጠር ከሆነ $1 ቢሊዮን ብትሰጡም ዋጋ የለውም። በእምነት ግን ደስ ያላችሁ እግዚአብሔር ይህንን ያደርግልኛል፣ ይህንን ካደረገልኝማ ለዚህ ደግሞ ብላችሁ በእምነት በፈገግታ ካደረጋችሁት ግን ሕያው እግዚአብሔር ምስክሬ ነው፣ የምታዩትን ተአምር በጊዜው እናንተ ራሳችሁ ትመሰክራላችሁ። ከአሁን በፊትም በደንብ የተናገሩ እህት ወንድሞች፣ እናት አባቶች ስላሉ ማለት ነው። ስለዚህ ከነዛ መካከል ደግሞ እናንተም አላችሁበት። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ያክብርልኝ። በተረፈ በእውነት በጣም አመሰግናለሁ። እመብርሃን ከሁላችን ጋር ትሁን። ወደ ዕለቱ ትምህርቴና መልእክቴ ልግባ። ገዳማውያኑ የነገሩን አይጠቅምም ጥርጥሩን። ገዳማውያን የነገሩን ተዉት መጠራጠሩን ማለት መጠራጠር በፊት ኢህአዴግ ሳይወድቅ ወያኔ የሚባለው መንግስት ሳይወድቅ የሚመጣው መንግስት ከወያኔ የተሻለ ነው እያሉ አባቶቻችን ሲነግሩን ከቅርብ ልጀምርላቸው ብዬ ነው። በጠፋልን እንጂ ምን አባቱን አልን። የዛን ጊዜ እንደዛ ያልነው እኛ በኃጢአት ወድቀን በዘረኝነት እየታመስን ፍቅርና አንድነት አጥተን ነው እንደዛ ስንል የነበረው። በኋላስ ማን መጣልን? ሐምሌ በነሐሴ ይስቃል የሆነ ነገር ወያኔን የሚያስመሰግን መንግስት መጣልን። እንደመታደሉ ነው። እኛ ግን እግዚአብሔር የተመሰገነ ይሁን። በቃል ብቻ ነው እንዳትሉ እኔ ራሴ upload ያደረኩት አባታችን ባህታዊ አዳነ ምንድን ነበረ ያሉና HIVን የሚያስንቅ ወያኔን የሚያስመሰግን መንግስት ይመጣል ብለው ነግረውን ነበር። ያም ብቻ አይደለም፣ እንዴት ያለ መንግስት ይመጣል ብዬ ራሴ ጠየቅኳቸው። ግማሽ ጨረቃ ነው የሚወጣ ብሎ አሳይቶኛል ጌታዬ፣ ይህም ማለት የሙስሊም ልጅ ነው ብለው ነግረውኛል። አባ ተዘራ ደግሞ ታላቁ አባት በረከታቸው ይድረሰንና አሁን አርፈዋል። እሳቸው ደግሞ ምናሉ? የእስላም ልጅ ይመጣል፣ 3 ዓመት ይቆያል። ህዝቡ ካላለቀሰና ካላነባ ካልተመለሰ ግን ከ3 ዓመት በኋላ ስራውን ሁሉ ወደ ውጭ ሀገሮች ያደርጋል አሉ። መጣ። ከዛ እንደመጣ ወዲያውኑ ጦርነት ተከፈተ። እኛም በሚዲያው ተንጠን በዜናው ተጉዘን ወደ እግዚአብሔር መመለሱን ትተን ጊዜውን ተጠቅሞ ደግሞ ወር እየቆጠሩ ቀን እየሰፈሩ የሚናገሩትን እየተከተልን እውነት የሚያስተላልፉትን አባቶቻችን ምክር ቸላ እያልን ተምታታን። አይምሯችን ላይ መወዛገብ ተፈጠረ፣ ጥርጥር ተፈጠረ። ምንም አይመጣም ለውጥ እንላለን። ለውጥማ ይመጣል። የማይመጣልን ላልተለወጥነው ነው እንጂ ለተለወጡት ይመጣላቸዋል። ላልተለወጥነው ንስሐ ላልገባነው መልካም ለማንሰራው ለእኛ ግን ለውጥ ይርቅብናል፣ ይዘገይብናል። ለምን ቢባል እግዚአብሔር ምሕረትና ሰላምን ደግ ንጉሥና የተባረከ ጊዜን የሚሰጠው እግዚአብሔርን ለሚፈሩት ለደጋጎቹ፣ ለየዋሆቹ፣ ለቡሩካንና ለሚገባቸው ነው እንጂ ለአስመሳይና ለብልጦቹ አይደለም። እግዚአብሔር ደግሞ ጸሎትን የሚሰማው ልብና ኩላሊትን አይቶ እንጂ ባለባበስና በገንዘብ ብዛት በምላስ ማማርና መቀላጠፍ አይደለም። ስለዚህ እኛ በትህትና ተሰባስበን አንድ ሆነን ወደ እግዚአብሔር ልናመለክትና ልንጸልይ ልናነባ ይገባናል። ያን ስናደርግ እግዚአብሔር ልመናችንን ይሰማናል፣ ኃጢአታችንን ያስተሰርይልናል፣ እድሜ ለንስሐ ዘመን ለፍስሐ ይሰጠናል። ያለንን ገንዘብ አስራት በኩራት እያወጣን ለአባቶቻችን ለእናቶቻችን የተለመነ እግዚአብሔር ለእኛም እንዲለመነን ለቤተ ክርስቲያን የሚገባውን ነገር ስናደርግ እግዚአብሔር አምላክ ጸሎታችንን በፊቱ አጣፍጦ አጥሞ አዎ ይቀበልልናል። በእግዚአብሔር ፊት እኛም ሞገስን እናገኛለን። ስለዚህ ይህ እንዲሆንልን መልካም የሆነውን ነገር ማድረግ አባቶቻችንን የነገሩንን ነገር በማስተዋል መመልከት መቻል አለብን። ከ3 ዓመት በኋላ ምን ይሆናል ነበር ያሉና ከአረብ ሀገር ይሄዳል፣ የጥንት ጠላቶቻችን ጋር ይዋዋላል አሉ። አባ ተዘራ ናቸው እንደዚህ ያሉት። ከዛ ምንድን ነው የሆነው? የቱርክ መንግስት መግለጫ የሰጠበትን አንድ ነገር ልበላችሁ። የቱርክ ድሮኖች ኢትዮጵያ ውስጥ በሚነሳው ማንኛውም ጦርነት የኢትዮጵያ መንግስት ያለማንም ከልካይ መጠቀም ይችላል ተባለ። እየተደበደብን ያለው ጠመንጃን ባስመጡልን ሰዎች መሳሪያ ነው ማለት ነው። ለመጀመሪያ ጊዜ ጠመንጃ ኢትዮጵያ ውስጥ ማን እንዳስገባ ታውቃላችሁ? ስለዚህ ከዛ በኋላ ደግሞ ድሮን ወይ ምንም የሚባለው ነገር ከሀገራችን መጥቶ እርስ በርስ ወንድማማች ይዋደቃል። የፖለቲካ ሽፋን ይሰጠዋል። ድሃ የልጇን መርዶ እየሰማች እናት ድሃ እናት የድሃ ልጅ እየተባለ የተሰደበ ልጇ ጦርነት ሄዶ እውነት መስሎት ተማግዶ ይሞታል። እናት በገመድ ታጥቃ ታለቅሳለች። በዛው ላይ ደግሞ መሞቱ እንኳን እየታወቀ መርዶ ትከለከላለች። እንደዚህ ያለ ፈተና ውስጥ ነው ያለነው። ስለዚህ እናንተ እኔ ልክ የሆነ ኃይል ኢትዮጵያን ነፃ የሚያወጣ ለኢትዮጵያ የሚሆን ኢትዮጵያ ያዘጋጃቸው ሰራዊቶች አሉ። አሁን እነሱ ሰራዊቶች ደግሞ አሁን በግልጽ የሚታወቁ አይደሉም። እግዚአብሔር አላስፈላጊ ነገር ሲመጣ ኢትዮጵያን ለውድቀት የሚዳርግ የሚጥል ነገር ሲዘጋጅ በየት መጡ ሳይባሉ ድባቅ መጥተው የሚሰወሩ ናቸው። ማንም YouTuber interview አያረጋቸውም። ማንም የተለያየ ማህበራዊ ሚዲያ ተጠቃሚ ፎቶቸውንም ሆነ ድምፃቸውን አግኝቶት አያውቅም። ብቻ ባልታወቀ መልኩ የሆነ ቦታ ላይ ታምር የመሰለ ነገር ተፈጥሮ እነሱ ወዲያው ይሰወራሉ። አንዳንድ ጊዜም የእነሱን ድል ባለጊዜዎች ሲሞካሹበትም አይተናል፣ ሰምተናል። በየትም ቦታ በየትም ዓለም ያለ ቢሆን እኔ እንደዚህ አድርጋለሁ ብሎ እስከ ዛሬ ሲጓዝበት በነበረው የክፋት መንገድ ሊጓዝ ይችል ይሆናል። እመኑኝ ግን አባቶቻችን የነገሩን ገዳማውያኑ ያስረዱኝ በቅርቡ ሂጄ በነበረበት ሰዓት ላይ በየትም ቦታ በለመደው የክፋት፣ የተንኮል፣ የሴራ፣ የልብና የአንደበት መለያየት ያለበት ሰው ቢኖር አይጠቅምም፣ ቢጥል ይሻላል ጥርጥሩን። ካልተወውና ካላጠፋው የገዛ ስራው አፉን ከፍቶ ይውጠዋል። መሬት ትናድበታለች፣ ሰማይ ይደፋበታል። ነገር ግን የዋህ የሆኑት በክፉዎች የተገፉት በክፉዎች ሴራና ተንኮል ስቃይና ግፍ የደረሰባቸው እግዚአብሔርን የሚፈሩት ደግሞ ጸሎታቸው ይሰማል። ተድላ ደስታን ሲያገኙ ከተባረከ ጊዜ ሲደርሱ ማዕበሉንና ሞገዱን ሲያልፉት ስራቸውንና የእግዚአብሔርን ቸርነት ያስተያዩታል። እነሱም በእግዚአብሔር ፊት ምንም እንደሆኑ ይረዳሉ። የእግዚአብሔርን ቸርነት ያደንቃሉ። ድሮም የእግዚአብሔርን ቸርነት የሚያደንቅ ነው። አሁንም እግዚአብሔር እንተው አናድርግ የተባልነውን ነገር ሳያደርግ የእግዚአብሔርን ሕግ ጠብቆ የሚጓዝ መልካምና በጎውን ነገር የሚያደርግ ለነፍሱ የሚገዛ መልካም ለሆነ ነገር ሰዎችን የሚመክር የሚመራ ለእግዚአብሔር ቅርብ የሆነ ነው። ነገር ግን ክፉዎቹ ወደ እግዚአብሔር ስንቀርብ ጸሎት የሚያቋርጥ ሰው፣ ጸሎቱን የሚተው ሰው መቅሰፍት ይገጥመዋል። ልክ እንደዚህ እኛንም ከመልካም ከበጎነት ከለጋስነት ከርኅራኄ ወጠን በስግብግብነትና በጭካኔ መቅሰፍት ውስጥ እንድንገባ ምን አባቱንስ እንድንል የሚያሳስቡን አጋንንት በሰዎች ላይ ሰፍረው ነው መጥተው ካጠገባችን ሆነው የሚያወሩ። ገንዘቡ ይጠፋል፣ በዛ ላይ በረከት ሁሉ ይጠፋል። እውነቴን ነው የምላችሁ። ከምታገኟት ያላችሁን ያቅማችሁን ያለመጠራጠር ያለ ስስት ያለ ገደብ መልካሙን ሁሉ አድርጉ አዛኝ ነው። ከዛ ቤታችሁ በረከት ይሞላል። የነካችሁት ሁሉ ይባረክላችኋል። በትንሽ ብር ሳይጎልባችሁ፣ ችግር ሳይበዛባችሁ፣ ክፉዎች ሳይገላምጧችሁ ወጥመድ በሕይወታችሁ፣ በስራችሁ፣ በትዳራችሁ፣ በተለያየ በጎረቤት ሊሆን ይችላል ተዘጋጅቶላችሁ ጥፋታችሁን የሚጠብቁ አረመኔዎች እንደ ተኩላ አድፍጠው እያደኗችሁ ሳለ እንዲህ የምታደርጉ ከሆነ በእነሱ በተጠመደው ወጥመድ መካከል ስታልፉ ያጠመዱት ሰዎች ወጥመዱ ውስጥ ሲገቡ ባይናችሁ ታያላችሁ። ለዚህ ነው መልካሙን አድርጉ የምላችሁ። አሁን እኔ ከእናንተ ተቀብዬ እኮ ነው ማድረሰው፣ መልእክተኛ ነኝ። እግዚአብሔር ሳይገባኝ በምሄድበት ቦታ እባክህ ባለተስፋ ካለ ጠይቅልን፣ እናውቃለን እንደኛ ያለ ብዙ አለ፣ ግን እመብርሃን ለኛ የፈቀደችልን ካለ ብለው የሚጠይቁ ትሑታን ናቸው ያሉት። ለእነሱ ብታደርጉ እግዚአብሔር በእውነት ከእንደዚህ ያለ መዓት አይታደጋችሁም? ይታደጋችኋል። ታዲያ ይሄ የሚሆነው ደግሞ ያለመጠራጠር አድርጉት። የምትጠራጠሩ ከሆነ አትድከሙት ወንድሞቼ፣ እናት አባቶቼ። እኔ በጣም ኃጢአተኛ ጎስቋላ ሰው ነኝ። ግን ይህንን የምላችሁ በጥርጥር የከበረ ጻድቅ አንድ ስለሌለ ነው። በእምነት ግን ካለው የሰጠ ሰው አትርፎ እንጂ ከስሮ አላየውም። ስለዚህ ደግሞ እኔ የምፈልገው በእኔ በኩል ስትሄዱ ያለመጠራጠር በእምነት አድርጋችሁት ዋጋችሁን በእውነት ያለ ሐሰት እንድትቀበሉ እግዚአብሔርን ተመስገን እንድትሉ ነው የምፈልገው። ለዚህ ነው ያለመጠራጠር ያለማመንታት ማድረግ ያለባችሁ። ስለዚህ እኔ እስከ 14 ቆይቼ እሄዳለሁ። ሌላም የደረሰ ስላለ ከዛም በኋላ እኔ መመለስ ስለምችል እስከ 14 የሆነላችሁ አስገቡ፣ ተሳተፉ። እስከ 14 የማይደርስላችሁ ደግሞ ከ14 በኋላ በሚመቻችሁ ጊዜ መሳተፍ ትችላላችሁ። ምክንያቱም እኔ ከተመለስኩ በኋላ ጾሙ እንደገባ እመለሳለሁ ወደዚህ። ከእናንተ ጋር ያለውም ሌላም ቦታ ደግሞ የሚሄድበትም አለኝ። ወደዛም ስለምንቀሳቀስ ስመለስ መድረስ ወዳለበት ቦታ እኔ ማድረስ ስለምችል እስከ 14 ያልተሳካላችሁም ከዛ በኋላ መሳተፍ፣ ግን እስከዛ ድረስ በተለይ በተለይ ለገዳማት ለቤተክርስቲያን እንዳልኳችሁ ልብስ ምናምን ለምትሉት ቢሆንላችሁ ተመልሼ ለመሄድ የሚከብዱኝ ቦታ ስላሉ አጋጣሚ ወደ በረሃ ወጣ ስለምል በዚህ አብራችሁ ብታደርሱና ቢሆንላችሁ እመ አምላክን እጥፍ ድርብ በረከት ነው የምታገኙት። ግን ከዛ ለዚህ ደግሞ የማይሆንላችሁ ከሆነ ልብሰ ተክህኖ ሌላ ጊዜ ማድረግ ስለምንችል የሚዘጉ አሉ። 40ውን ጾም በሙሉ ጸሎት ብቻ የሚይዙ ማለት ነው። የማይወጡ ጭራሽ በቃ ምናልባት ከቦታው ከሆነ ሌሊት ሰዓታት ለማድረስ ሊወጡ ይችላሉ። ከዛ በኋላ ሰዓታቱ እንዳለቀ ኪዳን እንዳለቀ ፀሐይ ሳትወጣ ከሰው ጋር ሳይገናኙ ወደ በዓታቸው ነው ተመልሰው የሚገቡት። አሁን ለነሱም መብራት፣ ልብስም፣ ምግብ በጾም እንደው ለፋሲካ ካልሆነ በስተቀር ምግብ የሚያስፈልጋቸው የለም። ሽምብራ ነው በሶ ነው የሚመገቡት ማለት ነው። ግን ሌላ ቦታ ምግብ የሚያስፈልጋቸው እናቶችም አባቶችም አሉ። አብይ ጾምም ቢሆን በቀን አንድ ጊዜ ተቆንነው መቁነናቸውን ምግባቸውን የሚበሉ ማለት ነው። እነዚህ ደግሞ ሽምብራ፣ ደረቅ ጥሬ፣ ደረቅ ጥሬ ሽምብራም ሆኖ ደረቅ ይህን ብቻ ነው የሚመገቡ። ስለዚህ ለነሱ ልብስም ምንም ለስጋ ወደሙ መቀበያም ለምንም የገዙልኝ አሉ። ለነዛ እግዚአብሔር የተመሰገነ ይሁን አድርሻለሁ። እመብርሃን ከሁላችን ጋር ትሁን። በዚህ በቅርብ ያሉ አንድ ትልቅ አባት ነበሩ። ከ65 ዓመት በላይ የዘጉ አባት ማለት ነው። ሚዲያ ላይ መናገር ስለሌለብኝ ነው። በነገራችን ላይ ይህንን ብዙም ማስጠንቀቂያም ደርሶኛል በአባቶች በኩል ማለት ነው። ፎቶአችን እንዳትለጥፍ አስፈቅጄ ፎቶ እኔ ጋር የምታዩት ወይ ማህበራዊ ሚዲያ ላይ ያገኘሁት ፎቶ ነው። ካያችኋቸው ደግሞ በትክክል ያስፈቀድኳቸው ናቸው እንጂ ዝም ብዬ ዘልዬ አልለጥፍም። ማህበራዊ ሚዲያ በሆንም የማውቃቸው አባቶች ከሆኑ ፎቶአቸው እንዳይሰቀል እንዳሰቅል ብለው ያሉኝ አባቶች ከሆኑ ማውቃቸው ከሆነ አልሰቅልም፣ እውነቱን የምነግራችሁ። ስለዚህ እነዚህም አሉ። በተለይ ለነሱ ጾሙ ከገባ በኋላ እኔ እነሱን ሄጄ አንኳኩቼ አስገቡኝ ማለት አልችልም። ቀድማችሁ ግን ማድረግ ከቻላችሁ ስማችሁን አብራችሁ ትሰጡኛላችሁ። 40ውን ጾም በሞላ እስከሚያበቃ ድረስ፣ እስከ ትንሣኤ ድረስ፣ እስከ ሕማማት፣ እስከ ሆሳዕና ድረስ በጸሎተ ማርያም እያሰቧችሁ ሱባኤ ያዙላችሁ ማለት ነው። እዛ እናንተ በእምነት አድርጉት እንጂ በስራችሁ ላይ የአባቶቻችን ጸሎት በሳምንት፣ በሁለተኛው ሳምንት፣ በሶስተኛው ሳምንት በየቤታችሁ ምን ተአምር እንደሚሰራ ታዩታላችሁ ማለት ነው። ስለዚህ እግዚአብሔር ከሁላችን ጋር ይሁን። ገዳማውያን የነገሩን አይጠቅምም ጣለው ጥርጥሩን በሚል ርዕስ ነበር ዛሬ የመጣሁት። ስለዚህ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። አካውንት ያላችሁ እስከ ዛሬ ባለው አካውንት ማስገባት ትችላላችሁ። የሌላችሁ ደግሞ ከዚህ ቪዲዮ ላይ የምታዩትን አካውንት መጠቀም ትችላላችሁ። ኢትዮጵያ ንግድ ባንክ ወይም አቢሲኒያ ባንክ ማለት ነው። በተረፈ እግዚአብሔር ያክብርልኝ። እመብርሃን ከሁላችን ጋር ትሁን። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።
ለሚቻለው ሰው እንዲዳረስ አጋሩልኝ በመብርሃን አደራችሁን። ምክንያቱም አደራ ስላሉኝ ነው ይህንን አደራ እምላችሁ። እንደ ዛሬ በእውነት በጣም እንግዲህ እመብርሃን የራሷን ስራ ትስራ፣ ምንም ሌላ የምለው ነገር የለኝም። እግዚአብሔር ያክብርልኝ፣ ሰላም ሁኑልኝ። እመብርሃን ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።